አሰሪ ባባ ገመዱን አዙር እንደዚህ።
ማይክ።
ምኒልክ ተወልዶ ባያነሳ ጋሻ፣ ግብሩ እንቁላል ነበር ይህን ጊዜ አበሻ። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ። የአድዋ ሥላሴን ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማዕተብ፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው በእውነትና በፍትሕ ሕልውናና ምልአት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገምገሞች ይገኛሉ። በኢትዮጵያውያን አቧሽክር Julian calendar የካቲት 23 ቀን 1888 ዓ ም ወይንም በአውሮፓውያን የዘመን አቆጣጠር Gregorian calendar የካቲት መጨረሻና March መጋቢት መጀመሪያ ላይ 1896 ለጦርነቱ መነሻ የሆነ ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ላይ ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ውሎ ውስጥ ንጉሥ ይስማ እየተባለ በሚጠራው ስፍራ ነው። ሸልዶ ተራራ ወይም ሰሎዳ ተራራም፣ ማርያም ሸዊቶም፣ አዲተቡን፣ ረቢያ ሬኒ እግዚአብሔር አሳየን በመሰኘት የሚታወቁት እነዚህ ገመገሞችና ተራራማ ስፍራዎች ዋነኞቹም የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪዎችንና ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙ ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የሀገራችን ድንበርና ልዕልናን የደፈሩ የአውሮፓ ኮሎኒስት ወራሪዎችን እንድናሸንፍ ድል እንድናደርግ ስለረዳህን እናመሰግንሃለን። 29 ሺህ ፈረሰኞችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘም የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ ላይ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርክሌ። የአድዋ ጦርነትና ዳግማዊ አፄ ምኒልክ በተሰኘና ዳኘው ኃይለሥላሴ ወደ አማርኛ በተረጎመው መጽሐፉ ላይ። የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጣቀሰ፣ ጎረዴውን አየር ውስጥ እየቀዘፈ ባበደ መንፈስ፣ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የጣሊያን መድፎች ሙሉ በሙሉ ተማርከዋል። የቅኝ ገዢውን ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልባርቶኒ ሲማረክ፣ የሰራዊቱ ዋና አዛዥ ጄኔራል ባራቶሪ ከጥቂት አጃቢዎቹና በሽንፈት ከተበታተኑ የኢጣሊያን ወታደሮች ጋር ሸሽተዋል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የጣሊያን መድፎች በተጨማሪም ብዙ ሺህ ቀላልና ከባድ መትረየስ እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶች ጋር ተማርከዋል።
በአጠቃላይ ምርኮ ወደ አዲስ አበባ የተጓጓዘው በ500 አጋሳሶች ተጭኖ ነው። በማግስቱም የካቲት 24 ቀን 1888 ዓ.ም. ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልባርቶኒም በምርኮኝነት ኢትዮጵያ ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩ ጥቁር የነጻነት ተዋጊዎች መካከል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ ሀገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣው ካፒቴን አርዲናር ሲሆን አሁን ጊዜው የጦርነት ስለሆነ ወደ ሀገርህ ተመለስ ሲባል ቢሰራ አሻፈረኝ ብሎ ከእኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያም በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80,000 የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ አገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋና በደምና በትውልድ አርመናዊ፣ በነፍስና በመንፈስ፣ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑ የኢትዮጵያ የልብ ወዳጅ ሰርኪስ ተርዚያን ናቸው። አሁን በመዲናችን የሚገኘው የአርሾ ላቦራቶሪ ባለቤትና በዓለም ላይ ኢትዮጵያን የመሰለ ውብ አገር የለም ያሉት ዶክተር አርሻቪር ቴርዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው። የ80,000 ጠመንጆቹን አገዛዝ ሁኔታ የሚያውቁት ደግሞ ከአርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑን በአንደበታቸው የገለጹት አቬዲስ ቴሪዚያን ናቸው። ሰርኪስ ቴርዚያን ጠመንጃዎቹን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ነፋስ ባህሩን ሲያነሳና እንደ ግድግዳ ሲያቆም በዚያ ተፈጥሯዊ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ 1895 ዓ.ም. እንደ አውሮፓ ዘመን አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተ ክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በክብረ በዓሉ በድል በዓሉ ላይ ዲፕሎማቶችና የውጭ አገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለሥልጣኖች፣ ብዙ ሺህ ፈረሰኞችና ስፍር ቁጥር ወፈሰማይ የሆኑ ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢጣሊያና ኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም ተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፍቶቻቸው ይህንን አሳምረው ጽፈውታል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛና ዋነኛ ለውጦችን አምጥቷል። የእንግሊዝ ጋዜጦች በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናዊት ኢትዮጵያን የፈጠረ የተባሉት ዳግማዊ አፄ ምኒልክ በሌሉበት፣ እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪካና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓ ዘመን አቆጣጠር በ1880ዎቹም መጀመሪያ ጀርመን አገር በርሊን ከተማ በተደረገው የአውሮፓ ቅኝ ገዢ colonialist መንግስት ስልጣናትና ሊቃን የጦር ጀኔራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩም አፈሩ እውነትና ፍትህ ኢትዮጵያ አፍሪካ ከበሩ ሲግመንድ ፍሮይድ የ psychoanalysis ጥናትና ምርምር በፊት ጥቂት ጥቁር ሕዝብ ትልቅ ትል ላይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው።
ከፈረንጅ አውሮፓ መንግስታት ሩሲያና ፈረንሳይ የአድዋን ድል ከልብ ደገፉም። ጄኔራል ባራቶሪ በአገሩ በኢጣሊያን ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲኞር ክሪስፒ በፍቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ አማኑኤል ኢምቦርቶ የልደት ቀን የሐዘን ቀን እንዲሆን ተወሰነ። ሮምን፣ ፍሎረንስ፣ ሚላኖን፣ ቬነስን የመሳሰሉ የኢጣሊያ ከተሞች ምኒልክ ለዘላለም ይኑር በሚል የተቆጡ አውሮፓውያን ትዕይንተ ሕዝብ አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጥማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች በምትባለው አውሮፓዊት ሀገር ኢጣሊያ ላይ ድል ተቀዳጅታለች። ይኸውም በጦርነትና በወታደራዊ መረጃ military security intelligence፣ በዲፕሎማሲና በፖለቲካዊ ጥበብ ነው። በፖለቲካዊ ጥበብ በኢጣሊያ ቅኝ ገዢ ብልጣብልጥ የመንግስታት ስልጣን ላይ ድል የተቀዳጀው ገና ጦርነቱ ሳይጀመር ለጦርነቱ መጀመር መነሻ የሆነው የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የጣሊያንኛው ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ ኢትዮጵያ ከአውሮፓ መንግስት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያን ሉዓላዊነትና ልዕልና ያከብራል። የጣሊያንኛው የኢትዮጵያን ሉዓላዊነትና ልዕልናን መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟን ይነካል። ይህን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሜም የኢትዮጵያን ክብርና ጥቅም በማይነካና ሉዓላዊነቷን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱ ውጤት ሳያመጣ ቢቀር ምኒልክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት ማድረግ የግድ ነበር። የኢትዮጵያ አገራዊ ክብርና ጥቅም ህልውናና ልዕልና ሲሆን ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድ አገር መንግስት ዋነኛ ግዴታና ኃላፊነት ነው። ስለዚህ አባቶቻችን የጥንት ወላጆቻችን ውትወታቸው አልሰማ ቢል ጦርነት ግጠም አሉ። ይሄ የፖለቲካ ጥበብ ብልጫ ወይም ድል ነው። በወታደራዊ መረጃ military security intelligence ብልጫም የኢንቲጮ ተወላጅ በሆኑት ባሻዬ አውሎም ሐረጎት አማካኝነት ኢትዮጵያ ሰለጠነ የተባለውን የአውሮፓ ኃይል አሸነፉም። ጣሊያኖች ባልፈለጉት ቦታና ባልመረጡበት ጊዜ ወደ ጦርነት እንዲገቡ አድርጋለች። በወታደራዊ ሳይንስ military science አገባብ ለጦርነት የተንቀሳቀሰ አንድ ሰራዊት ወዲያውኑ ወደ ጦር ግንባር መግባት አለበት። ይሄ አንድ ጥበብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከል ውጊያም በአንድ የመከላከያ ወረዳ ከሰፈረም በዚያ መከላከያ ወረዳ ከ6 ወራት በላይ መቆየት የለበትም። በአንድ ቦታ ላይ ከ6 ወራት በላይ ከቆየ ሊደርስ የሚችል የወታደራዊ ስነ ልቦና military psychology ጉዳት አለ። የመሸገበትን የመከላከያ ወረዳ እየተለማመደ ሲሄድ ስለሚዘናጋና የውጊያ ስሜቱ እየቀነሰ እየቀዘቀዘ ስለሚመጣ ጉዳት አለው። ከሎጂስቲክ አኳያ የውጊያ ዝግጅቱም አደጋ ነው። አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያቶች በአፋጣኝ ወደ ጦርነት መግባት ለሰራዊቱ ድል አድራጊነት ትልቅ ጥቅም አለው። ኢትዮጵያም በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው professional army ባልነበረበት በዚያ ዘመን ለ120,000 ሰራዊት የሎጂስቲክ አገልግሎት እየሰጠም ለረጅም ጊዜ መቆየት አስቸጋሪ ነው። ስለዚህ የጀግንነት ግለት ሳይበርድ፣ የሎጂስቲክ ስንቅ፣ ትጥቅ፣ መድኃኒት አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበር። የኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው፣ ወይም ደግሞ የእኛ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለባቸው። ከእነዚህ ሁለት ሁኔታዎች የአንደኛ መሆን የግድ ነበር። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊትና ከምሽግ ወጥቶ የሚያጠቃ ሰራዊት መስዋዕትነት የመክፈል ዕድሉ እኩል አይደለም። ለሚከላከል አንድ ወታደር ሶስት የሚያጠቃ ወታደር ነው የሚያስፈልገው። በአድዋ ድል ዋነኛው ድል በጦር ግንባር ፍልሚያ የተገኘው ድል ነው። ታላቁ የአድዋ ድል፣ የአድዋ ጦርነት የጥቁሮች የነጻነት ተምሳሌት የተደረገው በሁዳዴ ጾም ውስጥ ነው። ከዛ በፊት በአፄ ቴዎድሮስ ዘመነ መንግስት የተደረገው የመቅደላ ጦርነትም በሁዳዴ ጾም ውስጥ ነው የተካሄደው። በአድዋ ጦርነት ጾምና ውጊያ አብሮ ስለማይሄድ ግብፃውያን ጳጳስ ሰራዊቱን ይፍቱትና እንደ ልቡ ይዋጋ ቢባሉም ባለመፍታታቸው ከኢትዮጵያ የገበሬ ሰራዊት ጿሚ የሆነው እየጾመ ለመወጋት ተገዷል። በመቅደላ ውጊያ አፄ ቴዎድሮስ ካሳ ኃይል ወልደ ጊዮርጊስ፣ አባ ታጠቅ ካሳ፣ መይሳው ካሳ ወሬሳውን ካሳ ሊወጋቸው ለመጣው እንግሊዛዊ ጄኔራል ናፒየርና ሰራዊቱን ጾምን ፈተህ ከኔ ጋር ውጊያ ግጥም ብለው 1000 በጎች ልከውለታል። ከአድዋ ጦርነት በፊት ባሉ ጥቂት ወራትና ሳምንታት መቀሌና አምባላጌ ላይ የተደረጉ ጦርነቶች አሉ። የመቀሌን ከተማ በኢጣሊያዊ ኮሎኔል ጋሊያኖ ከሚመራ አውሮፓዊ ሰራዊት ለማስለቀቅ መስዋዕትነቱን የበዛ በመሆኑ መቀሌ የተለቀቀችው በፈረንጆቹ ሚሊኒየም የሚሊኒየሙ ምርጥ ስብዕና ብሎ ከአህጉር አፍሪካ ባጫቸው ከጎንደር ኦሮሞ ቤተሰብ በሚወለዱት እቴጌ ጣይቱ ብጡል ስልጡን ወታደራዊ መላ ነው። ዝርዝሩን እዚያ እናወሳውም እንጂ መቀሌ በጣይቱ ልዩ ወታደራዊ ብቃት መያዟን መግለጽ ይጠቅማል። በኋላ ላይ ኮሎኔል ጋሊያኖ በአድዋ ጦርነት ተማርኮም የምኒልክን ፊት ከማይ ግደሉኝ ብሏል። በአምባላጌው ጦርነት ሊቀ መኳስ አባተ መድፍ ተኩሰው በጣሊያን መድፍ አፍ ውስጥ እስከ መክተት የዘለቀ አነጣጣሪነታቸውን አሳይተዋል። የኢትዮጵያ መንግስት ስልጣናት ማዕከል ወሎ ውጫሌ በነበረበት ሁኔታ ዳግማዊ አፄ ምኒልክ አባዳኘው ለሕዝባቸው የክተት ጥሪ ካደረጉ በኋላ ከዳር እስከ ዳር የተንቀሳቀሰው የተቆጣ ኢትዮጵያዊ ሰራዊት ሲተም ሲገባኝ ከሰሜን ኢትዮጵያ ከጎንደር፣ ከጎጃም፣ ከወሎና ከትግራይ የተንቀሳቀሰው አትንኩኝ ያለ ኢትዮጵያዊ ጀግና ከሚተምመው ሰራዊት የተገናኘው በትውልድ አቅራቢያ ሆኖ ነው። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ። ክብር ለአባቶቻችን እንላለን።